ለምንድን ነው አምላክ የምትፈትነኝ? አይደለም፣ የእሱ ድንቅ ስራው የእሱ ያደረገልኝን በዛን ሰዓት እንደዛ ፊት ለፊቴ መጥቶብኝ እንደዛ ብቻ በሰዓቱ እኔ ራሴ በጣም ታምሜ ነበረ። ከተረጋጋው ራሴን ካወቅኩ በኋላ ነው ለእናንተ ጸልዩልኝ ብዬ እንትን ያልኩና ጸሎት የእውነት እኔ ብሞት ይሻለኛል ልጄ እንደዚህ ሆኖ ከማየው ማለት ነው። እና እኔ አሁን የሚያስለቅሰኝ እንትን አይደለም፣ እግዚአብሔር አትፈትነኝ የነበረው ፊቴ ላይ የነበረው እመም፣ እሱ ጋር የነበረውን እመም faint በልቶብኝ ራሱን ስቶብኝ ነበረ በአምቡላንስ። ከዛ እነሱ ጋር ስደርስ ተረባርቦ በአንድ አራት መርፌ ነው የወጉት። አራት መርፌ ወቅተውት አንዱ ክሊኮስ፣ አንዱ ጨርቅ እዚህ ላይ በውሃ።
ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እየወጣ ነው፣ እግዚአብሔር ይመስገን ወጣን፣ ተመስገን ነው። እየወጣን ነው አሁን። አዎ፣ ማተብ ይደረጋል። የሞጣ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አለኝ እግዚአብሔር ይመስገን። እንግዲህ ቤተሰብ ወጥተን ነበረ። እየወጣን እንደውም ትንሽ ቅጭብ አድርጌላችሁ ነበረ። የሆነ ያላለቀ ወረቀት አለ አሳዩ ተብለን እሱ ወረቀት ልናስጨርስ ተመለስን ማለት ነው። እንግዲህ ይኸው እግዚአብሔር ይመስገን፣ ያው ያላለቀ ወረቀት ስላለ ነው እንጂ ልንወጣ ነው። እግዚአብሔር ይመስገን። በጣም በቃ እንዲህ ብያችሁ አልነግራችሁ፣ ብቻ ተረጋግቼ አወራችኋለሁኝ። ሁላችሁም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
ይሰማችኋል ብዬ አስባለሁ። እዚህ ጋር
እንትን ነው ግን ወጣ ብዬ አወራችኋለሁኝ እና እጅግ በጣም ደስ የሚል እግዚአብሔር ይመስገን በሰላም ጨርሶ መድኃኒቱ ታዞለት ወጥቷልና የታመመበት ምክንያት ባላቅም ስላችሁ የተነሳበት እንደዚህ አይነት ህመም።
Odumaan geechinu afaan.
ተሻለካ? ተሻለ አባ? ተሻለሽ ወይ? ተሻለሽ ወይ? ተሻለሽ ወይ? ተሻለሽ ወይ? አሁን እኮ ጤጥ ጤጥ የሚለው ነገር የድምጽ አይደል ባባ? ቀስ ተረፍክ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለኝ እግዚአብሔር ይመስገን። ብቻ አለኝ ነው የሚባለው፣ አለሁ እግዚአብሔር ይመስገን። እንግዲህ ክብሩ ይስፋ። እንደኔ ኃጢአት እንደኔ በደል ሳይሆን እንደ ቸርነቱ ባባያውን ደህና ነው። ደህና ነካ፣ ደህና ነካ። እና ያው ማታ ገብተናል ማለት ነው። ያው በእርግጥ ከባድ ነው፣ ከባድ ነው ስላችሁ እናት ውሸታም ናት ትባላለች። ሕፃን ልጅ ምንም አቅም ትንሽ የነፍስ ሲዘራበት ይጫወታል። በዛው ደግሞ ትንሽ ቆይቶ ደግሞ ይታመማል እና ግራ ነው የምትጋቡት። እውነቴን ነው የምላችሁ እና ግራ ነው የሚያጋባው። የእውነት እንደዚህ ስታዩ የሆነ በቃ ያልታመመ ጤነኛ ልጅ ነበረ የሚመስለው እና ያው ሌሊትም እዚህ ከመጣን በኋላ በጣም ተጨንቀን ነበረ። በጣም ነበረ እንትን ያለው እየደከመብኝ ወተት ስለማይጠቀም ወተት ጋቱልኝ ማለት ነው። ቢያንስ ለበሽታው አሪፍ ነው ምናምን ብለው ማለት ነው። እና ያው እንትኑ እንክብካቤ ነው የምፈልገው። እመሙ እንግዲህ አብሮ የተወለደ ይሁን በፊት አሁን ጀምሮት ይሁን የምታወቀው ነገር የለም።
ግን ቆይቶበታል ነው ያሉ። የመጨረሻ ደረጃ ላይ አድርሰሽው ነው ያመጣሽው ልጁን፣ እስከ ዛሬ እንዴት ሳታውቂለት ምናምን አሉኝ። እኔ ዶክተር አይደለሁ እና ብዙ ጊዜ ያምብኛል እላችሁ ነበር። የምትሰሙኝ ከሆነ እንደዚህ ሐኪም ቤት ብዙ ጊዜ አመላልሰው ነበረ። ጉንፋን እንደ ጉንፋን እሱ ጋም እያለ እንደ ጉንፋን ይዞት በጣም እፍን ያደርገዋል። በጣም ማለት ነው። በጣም ከባድ ነው የእሱ ጉንፋን እና ጉንፋን አይደለም ለካ ይሄ አሁን ሳምባ ምች በህፃናቶች፣ እውነቴን ነው የምላችሁ፣ ሆስፒታሉ እንዳለ እሱ ብቻ ነው፣ የህፃናቶቹ ብቻ ነው ማለት ትችላላችሁ። እና በአሁኑ ሰዓት በቃ ህፃናቶቹ በሳምባ ምች ትልቁን ብትሉ ትንሹን ብትሉ እንደዛ ነው። እንደገና ደግሞ ያው በአብዛኛው እንደዚህ ሊያደርግ የቻለው አሉኝ የቤት ውስጥ ነው የማበስለው። እንደምታውቁ እዚሁ ጋር ነው አበስላለሁ። እዛ ጋር መኝታዬ ነው፣ እዚህ ጋር አበስላለሁ እና ሽንኩርት ሽታ ምናምን አይፈልግም። እንደገና ደግሞ እንደዚህ የተለያየ ሽታ ቱቦ ምናምን እንደዚህ ቆሻሻ ያለበት ሽታ ያለበት አይመከርም ለልጅ። እና የእውነቴን ነው የምላችሁ የዛን ቀን ስመለስ በቃ faint ነው የበልቶ የነበረው። በቃ ይተርፋል አላልኩኝም። እኔ እንጃ፣ እግዚአብሔር ግን ያው እሱ የፈጠረውን ቀኑ ካልደረሰ ምንም አይሆንም እና ብቻ በሰዓቱ እኔ ራሴ በጣም ታምሜ ነበረ። ከተረጋጋው ራሴን ካወቅኩ በኋላ ነው ለእናንተ ጸልዩልኝ ብዬ እንትን ያልኩና ጸሎታችሁ እግዚአብሔር ይመስገን ከብዛት አንዱ ፈጣሪ ይሰማዋል እና ደህና ሆኖልኛል። የእውነት እኔ ብሞት ይሻለኛል ልጄ እንደዚህ ሆኖ ከማየው ማለት ነው። እና እኔ አሁን የሚያስለቅሰኝ እንትን አይደለም፣ እግዚአብሔር አትፈትነኝ አይደለም። ግን ምን እንደው ታውቃላችሁ፣ ሳላቅለት እመሙን ሳላቅ በቃ ልጄን ጎድቼው ነበረ ያለማወቄ የተነሳ ማለት። እንደገና ደግሞ የእግዚአብሔር ድንቅ ነገር ከነበረበት፣ የእውነቴ ነው፣ እግዚአብሔር እንዳላለቅስ እንደው አግዘኝ። የሆነ የማስታውሰውን ሳወራችሁ የነበረው ፊቴ ላይ የነበረው እመም፣ እሱ ጋር የነበረውን እመም፣ faint በልቶብኝ ራሱን ስቶብኝ ነበረ በአምቡላንስ። ከዛ እነሱ ጋር ስደርስም faint በልቶ ነበርና እነሱ ለስምንት ተረባርቦ በአንድ አራት መርፌ ነው የወጉት። አራት መርፌ ወግተውት አንዱ ግሉኮስ፣ አንዱ ጨርቅ እዚህ ላይ በውሃ፣ አንዱ ደረቱ ላይ፣ አንዱ ቶሎ ብሎ refer ስጽፍ በቃ በጣም ተረባርቦልኛል። እግዚአብሔር ይስጣቸው ከፈጣሪ በታች ማለት ነው። እና እድለኛ ሆኖ ተርፎልኛል። ያው መድኃኒት እንክብካቤ በጣም ያስፈልገዋል። ምግብ አይበላልኝም እና አሁን ከእናንተ ምክር የምፈልገው ነገር ብኖር፣ አዎ ሰው ነኝ፣ አጠፋለሁኝ፣ በምክር እመለሳለሁ። መቼም ሰው ነኝ አይደለ? የምታውቁ እናቶች፣ ትልልቅ እናቶች፣ መቼም የምታዩ ሰዎች ወይም ደግሞ ከሰው የሰማችሁ ልጆች ካላችሁ የሳምባ ምች ምን ምን እንደሚያስፈልግ ነግረውኛል። የሚያስፈልግ ግን እምቢ አለኝ፣ አልጠቀም አለኝ ማለት ነው። ቫታሚንም እንደዚሁ ገዝቼለት ነበር ሳይታመም በፊት፣ አይጠጣም። በቃ እኔ እንደምንም ተጣጥሬ እገዛለት ነበር። ይሄ እንደዚህ ይሄ ምንድነው ቫታሚን እንደዚህ የሆነ ካልተጠቀመ በዚህ ይጠቅመዋል ብሎ፣ እንደገና ደግሞ ሌሎቹ ደግሞ የመድኃኒት ወስፋት ምናምን ስጡኝ ስላቸው እንትን ነው፣ ልጅ ነው፣ ገና 2 ዓመት ሲሞላ ነው የምሰጠው ብለውኝ በቃ ያልሄድኩበት የለም። እውነቴን ነው የምላችሁ። በቃ ከተወልዶ ምንም ነገር አይጠቀምም። እንደዚች አንድ ጉርሻ እንደዚች ወደች ነገር ከነካ ነው። ከዛ በተረፈ ምንም እንትን አይልም እና እረፍ ባባዬ። እና በጣም ከባድ ነበር። እኔ አሁን የሚያስለቅሰኝ ለምን ታመመብኝ፣ ለምንድን ነው አምላክ የምትፈትነኝ አይደለም። የእሱ ድንቅ ስራው፣ የእሱ ያደረገልኝን በዛን ሰዓት እንደዛ ፊት ለፊቴ መጥቶብኝ እንደዛ ሲያሞ የነበረው፣ ሲያቃስት የነበረው፣ በጣም ነበረ የሚያቃስተው። እንደገና እንደዚሁ እንደኔ አጻሳው እንደ ቸርነቱ ዳብሶልኝ ልጄን ያ ሄዷል የተባለው ልጅ እንደገና ነፍስ ሲዘራበት ያ ነገር ትዝ ብሎኝ የፈጣሪ ድንቅ ነገሩ ነው እያስለቀሰኝ ያለው እና ለሌላ ነገር አይደለም። የኔ ልጅ ብቻ አይደለም፣ የብዙ ልጆች ይታመማሉ። እግዚአብሔር ደግሞ ያው የፈቀደው ነው የሚሆነው። ቀን ካልደረሰ ምንም የሚሆነው የለም። ማንም ሰው ያለ ቀኑ አይሞትም እና እንድትነግሩኝ እፈልጋለሁ። በምን አድርጌ፣ በምን ሸውጄው፣ በምን ላብላው፣ በምን አድርጌ፣ በምን ልንከባከበው እና እንድትነግሩኝ እፈልጋለሁ ቤተሰቦቼ። እንግዲህ ያው ቤት ገብተናል፣ መድኃኒት ሰጥተውናል።
ያ መድኃኒቱ በጣም ከባድ ነው። በመከራ ነው ያገኘነው። በቃ ያልዞርንበት ሐኪም ቤት የለም፣ ያልዞርንበት ፋርማሲ ማለት ይቅርታ፣ ያልንበት ፋርማሲ የለም። በጣም የለም። በዛ ላይ በጣም እሳት ነው፣ ውድ ነው በጣም ማለት ነው። እንደዛም ውድ ሆኖም ደግሞ አይገኝም። ለምንድን ነው የማይገኝበት ምክንያት? በጣም ብዙ ሰው ታማሚ አለ በዚህ አይነት ነገር ማለት ነው። እና እኔ አሁን ነው ለመጀመሪያ ጊዜ ሳምባ ምች ምናምን ሲባል በትልቅ ሰው ነው የማውቀው እንጂ በሕፃን ልጅ ላይ አላውቅም። እና በጣም የቆየ ነው ያሉኝ። እንደዚህ እንትን ሙቀት ሀገር ስለነበረ የሄድኩት ሀገር ሙቀት ስለነበረ በሙቀት አይወድም አሉኝ። በሙቀት የተነሳ ነው በሽታውም። እግዚአብሔር እንግዲህ ለምክንያት ነው እንዲሄድ ያደረገኝ። እንግዲህ እግዚአብሔር በምክንያት አይደል ሲያድናችሁም ሆነ ነገር ሲያሳያችሁም በምክንያት ነው። እና የሄድኩበት ቦታ በጣም ሙቀት ስለነበረ ሙቀቱ ነው በጣም ያስነሳበታል። ወይ ለካ እኔ ማስታገሻ ዝም ብሎ ሲወስድ ሲወስድ ሽሮፑን ሲወስድ ሲወስድ ህመሙን ደብቆበት ነበር። እና እንግዲህ እግዚአብሔር ደግሞ ያው በጊዜም ቢሆን እንትን ብሎልኛል። እንግዲህ በመድኃኒት ምናምን ይድናል ብለውኛል። እንግዲህ ሁሉ ነገር ለእግዚአብሔር ሰጥቼዋለሁ። እሱ ነው የሰጠኝ፣ እሱ እንዲፈውስልኝ ሁሌ ለምነዋለሁኝ። እና ውድ ቤተሰቦች ሁላችሁም በጸሎት ያገዛችሁኝ፣ አይዞሽ ገኒ ያለንልሽ፣ አይዞሽ ገኒ መፈተን ያለ ነው፣ በርቺ፣ ጠንክሪ ብላችሁኝ በውስጥ መስመርም አይዞሽ የሚያስፈልግሽ ነገር ሁሉ እኛ አለንልሽ ላላችሁኝ ሁላችሁም በጣም አመሰግናለሁኝ። እጅግ በጣም እግዚአብሔር ያክብርልኝ፣ ክፉ አይንካችሁ። የእውነት ለሰው ልጅ አይዞሽ ማለት ራሱ ትልቅ ነገር ነው ነው የምላችሁና በጣም ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ደህና ሁኑልኝ።